ለመስማት የበቃን የተዘጋጀን አድርገን፣ አሜን። ይቅርታ፣ ኦሪት ዘፍጥረት ምዕራፍ 6 ከቁጥር 5 እስከ 22 ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል። እግዚአብሔር የሰዎችን ክፉ ስራ በምድር ላይ እንደበዛ የልባቸውን ሀሳብ ምኞትም ሁል ጊዜ ፈጽሞ ክፉ እንደሆነ አየ። እግዚአብሔር ሰውን በምድር ላይ በመፍጠሩ ተጸጸተ፣ በልቡም አዘነ። እግዚአብሔር የፈጠርሁትን ሰው ከምድር ላይ አጠፋለሁ፣ ከሰውም እስከ እንስሳት አራዊት፣ እስከ ተንቀሳቃሽ እስከ ሰማይ ወፍም ድረስ ስለፈጠርኋቸው ተጸጽቻለሁ አለ። ኖህ ግን በእግዚአብሔር ፊት ሞገስን አገኘ። የኖህ ትውልድ እንዲህ ነው። ኖህም በትውልዱ ጻድቅ ፍጹም ሰው ነበረ። ኖህ እግዚአብሔርን ደስ አሰኘው። ኖህም ሶስት ልጆችን ሴምን፣ ካምንና ያፌትን ወለደ። ምድርም በእግዚአብሔር ፊት ተበላሸች፣ ምድርም ግፍን ተመላች። እግዚአብሔር ምድርን እንደተበላሸች ሥጋም የለበሱ ሁሉ በምድር ላይ መንገዳቸውን እንዳበላሹ አየ። እግዚአብሔር አምላክም ኖህን አለው፣ የሰው ሁሉ ጊዜው በፊቴ ደርሷልና ከእነርሱም የተነሳ ምድር በግፍ ተሞልታለችና፣ እኔም እነሆ ከምድር ጋር አጠፋቸዋለሁ። ባለ አራት ማዕዘን የእንጨት መርከብ ለአንተ ስራ፣ በመርከቢቱም ክፍሎች አድርግ፣ በውስጥም በውጭም በቅጥሯን ለቅልቃት። መርከቧንም እንዲህ ታደርጋታለህ። የመርከቢቱ ርዝመት 300 ክንድ ወርዷም 50 ክንድ ከፍታዋ 30 ክንድ ይሁን። ለመርከቢቱ መስኮትን ታደርጋለህ። ከቁመቷም ክንድ ሙሉ ትተህ ጨርሳት። የመርከቢቱን በር በጎንዋ አድርግ። ታችኛውንም ሁለተኛውንም ሶስተኛውንም ደርብ ታደርግላታለህ። እኔም እነሆ ከሰማይ በታች የሕይወት ነፍስ ያለውን ሥጋ ሁሉ ለማጥፋት በምድር ላይ የጥፋት ውሃን አመጣለሁ። በምድር ያለው ሁሉ ይጠፋል። ቃል ኪዳኔንም ከአንተ ጋር አጸናለሁ። ወደ መርከብም አንተ ልጆችህን፣ ሚስትህን፣ የልጆችህን ሚስቶች ይዘህ ትገባለህ። ከእንስሳት ሁሉ ከተንቀሳቃሽ አራዊትም ሁሉ ሥጋ ካለው ሁሉ ከአንተ ጋር ትመግባቸው ዘንድ ከሁሉም ሁለት ሁለት ወደ መርከብ ታገባለህ። ተባትና እንስት ይሁን። ከወፎቹም ሁሉ በየወገናቸው፣ ከእንስሳት ሁሉ በየወገናቸው፣ በምድር ላይ ከሚሳቡ ተንቀሳቃሾች ሁሉ በየወገናቸው ከአንተ ጋር ይመገቡ ዘንድ ከሁሉም ሁለት ሁለት ወንድና ሴት እየሆኑ ወደ አንተ ይግቡ። ከሚበላውም የመብል ዓይነት ሁሉ ለአንተ ውሰድ፣ ወደ አንተ ትሰበስባለህ፣ እርሱ ለአንተ ለእነርሱ መብል ይሆናል። ኖህም እግዚአብሔር አምላክ ያዘዘውን ሁሉ አደረገ፣ እንዲሁም አደረገ ይላል ቃሉ። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አቤቱ ጌታ ሆይ ወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን። ኦሪት ዘፍጥረት ምዕራፍ 7 ከቁጥር 1 እስከ 24 ያለውን ቃል አነባለሁ። ቃሉም እንዲህ ይላል። እግዚአብሔር አምላክም ኖህን አለው፣ አንተ ቤተሰቦችህን ሁሉ ይዘህ ወደ መርከብ ግባ። በዚህም ትውልድ በፊቴ ጻድቅ ሁነህ አይቼሃለሁና ከንጹሕ እንስሳት ሁሉ ሰባት ሰባት ተባትና እንስት፣ ንጹሕ ካልሆነ እንስሳ ሁሉ ሁለት ተባትና እንስት፣ ከንጽሕት የሰማይ ወፍ ደግሞ ሰባት ሰባት ተባትና እንስት፣ ንጹሕ ካልሆነ የሰማይ ወፍ ሁለት ሁለት ተባትና እንስት እያደረግህ በምድር ላይ ለምግብ ለዘር ይቀር ዘንድ ለአንተ ትወልዳለህ። ከሰባትም ቀን በኋላ 40 ቀንና 40 ሌሊት በምድር ላይ ዝናብ አዘንባለሁ፣ የፈጠርሁትንም ፍጥረት ሁሉም ከምድር ሁሉ አጠፋለሁና። ኖህም እግዚአብሔር አምላክን ያዘዘውን ሁሉ አደረገ። ኖህም የጥፋት ውሃ በምድር ላይ በሆነ ጊዜ የ600 ዓመት ዕድሜ ነበረ።
ኖህም ስለ ጥፋት ውሃ ልጆቹን፣ ሚስቱን፣ የልጆቹን ሚስት ይዞ ወደ መርከብ ገባ። ከንጹሐን ወፎችና ንጹሐን ካልሆኑ ወፎች፣ ከንጹሐን እንስሳ ንጹሕም ካልሆነ እንስሳ፣ በምድር ላይ ከሚንቀሳቀስ ሁሉ እግዚአብሔር ኖህን እንዳዘዘው ሁለት ሁለት ተባትና እንስት እየሆኑ ወደ ኖህ ወደ መርከብ ውስጥ ገቡ። ከ7 ቀን በኋላ የጥፋት ውሃ በምድር ላይ ሆነ። በኖህም ዕድሜ በ6ኛው 100 ዓመት በሁለተኛው ወር ከወሩም በ17ኛው ዕለት በዚያ ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይ መስኮቶችም ተከፈቱ። ዝናቡም 40 ቀንና 40 ሌሊት በምድር ላይ ሆነ። በዚያም ቀን ኖህ ወደ መርከብ ገባ። የኖህ ልጆችም ሴም፣ ካምና ያፌት፣ የኖህ ሚስት፣ ሦስት የልጆቹ ሚስቶች ከእርሱ ጋር ገቡ። አራዊትም ሁሉ በየወገናቸው፣ እንስሳትም ሁሉ በየወገናቸው፣ በምድር ላይ የሚንቀሳቀሱ ተንቀሳቃሾች ሁሉ በየወገናቸው፣ ወፎችም ሁሉ በየወገናቸው፣ የሚበሩ ወፎች ሁሉ፣ ሥጋ ያላቸው ሕያዋን ሁሉ ሁለት ሁለት እየሆኑ ወደ ኖህ መርከብ ውስጥ ገቡ። ሥጋ ካለው ሁሉ የገቡት ተባትና እንስት እግዚአብሔር ኖህን እንዳዘዘው ገቡ። እግዚአብሔር አምላክም መርከቧን በስተውጭ ዘጋት። የጥፋት ውሃ በምድር ላይ 40 ቀንና 40 ሌሊት ነበረ። ውሃም በዛ፣ መርከቢቱም አነሳ፣ ከምድር ወደ ላይ ከፍ ከፍ አለች። ውሃውንም አሸነፈ፣ በምድር ላይ እጅግ በዛ። መርከቢቱም በውሃ ላይ ተንሳፈፈች። ውሃውንም በምድር ላይ እጅግ በጣም አሸነፈ። ከሰማይ በታች ያሉ ረዣዥም ተራሮችን ሁሉ ሸፈነ። ውሃው ወደ ላይ 15 ክንድ ከፍ ከፍ አለ፣ ረዣዥም ተራሮችንም ሸፈነ። በምድር ላይ ሥጋ ያለው የሚንቀሳቀስ ሁሉ ወፉም፣ እንስሳውም፣ አራዊቱም፣ በምድር ላይ የሚርመሰመሰው ተንቀሳቃሾቹም ሁሉ ሰው ሁሉ ጠፋ። የሕይወት እስትንፋስ ያለው ሁሉ በየብስ ያለውም ሁሉ ሞተ። በምድር ላይ የነበረው ሁሉ ከሰው ጀምሮ እስከ እንስሳ እስከሚርመሰመሰው ሁሉ ድረስ እስከ ሰማይ ወፍም ድረስ ተደመሰሰ፣ ከምድርም ተደመሰሱ። ኖህም አብረውት በመርከብ ከነበሩት ጋር ብቻውን ቀረ። ውሃውም 150 ቀን በምድር ላይ ሞላ ይላል። ቃል ስለ ቃሉ ቃሉ ባለቤት እግዚአብሔር ስም የከበረ ይሁን። ምንኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አቤቱ ጌታ ሆይ ወንጌልን ቃል ለመስማት የበቃኝ ስጋ ጭን አድርገን፣ አሜን። ኦሪት ዘፍጥረት ምዕራፍ 8 የማየት የሀያ መጉደል። ቃሉም እንዲህ ይላል። እግዚአብሔር ኖህን በመርከብ ይቅርታ፣ ኦሪት ዘፍጥረት ምዕራፍ 8 ከቁጥር 1 እስከ 22 ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል። እግዚአብሔር ኖህን በመርከብ ከእርሱም ጋር የነበረውን አራዊቱን ሁሉ እንስሳውንም ሁሉ አዕዋፋትንም ሁሉ የሚንቀሳቀሰውንም ሁሉ አሰበ። እግዚአብሔር በምድር ላይ ነፍስን አመጣ፣ ውሃውንም ጎደለ። የቀላዩም ምንጮችም የሰማይ መስኮቶች ተደፈኑ። ዝናብም ከሰማይ ተከለከለ። ውሃውንም ከምድር ላይ እያደረ እየቀለለ ይሄድ ጀመረ። ከ150 ቀንም በኋላ ውሃው ጎደለ። መርከቢቱም በሰባተኛው ወር ከወሩም በ27ኛው ቀን በአራራት ተራሮች ላይ ተቀመጠች። ውሃውም እስከ 10ኛው ወር ድረስ ይጎድል ነበር። በ11ኛው ወር ከወሩም በመጀመሪያው ቀን የተራሮች ራሶች ተገለጡ። ከ40 ቀን በኋላም ኖህ የሠራውን የመርከቢቱን መስኮት ከፈተ። ከምድርም ላይ ውሃው ጎደለ እንደሆነ ያይ ዘንድ ቁራውን ላከው። እርሱም ሄደ። ነገር ግን ውሃው ከምድር ላይ እስኪደርቅ ድረስ አልተመለሰም። እርግብንም ውሃው ከምድር ፊት ጎድሎ እንደሆነ እንድታይ ከእርሱ በኋላ ላካት። ነገር ግን እርግብ እርግብ እግርዋን የምታሳርፍበት ስፍራ አላገኘችም። ወደ እርሱም ወደ መርከቡ ተመለሰች። ውሃ በምድር ላይ ሁሉ ነበርና እጁን ዘረጋና ተቀበላት። ወደ እርሱም ወደ መርከብ ውስጥ አገባት። ከዚያም በኋላ ደግሞ 7 ቀን ቆይቶ እርግብን እንደገና ከመርከብ ላካት። እርግብም በማታ ጊዜ ወደ እርሱ ተመለሰች። በአፏም እነሆ የለመለመ ወይራ ቅጠል ይዛ ነበር። ኖህም ከምድር ላይ ውሃውን እንደጎደለ አወቀ። ደግሞም 7 ቀን ቆይቶ እርግብን ላካት። ዳግመኛ ወደ እርሱ አልተመለሰችም። በኖህ ዕድሜ በ601 ዓመት በመጀመሪያው ወር ከወሩም በመጀመሪያ ቀን ውሃም ከምድር ላይ ደረቀ። ኖህም የሰራትን የመርከቢቱን ክዳን አነሳ፣ እነሆም ውሃ ከምድር ፊት እንደደረቀ አየ። በሁለተኛውም ወር ከወሩ በ27ኛው ቀን በምድር ደረቀች። እግዚአብሔር ለኖህ እንዲህ ብሎ ነገረው፣ አንተ ሚስትህን፣ ልጆችህን፣ የልጆችህን ሚስትም ይዘህ ከመርከብ ውጣ። አንተ ጋር ያሉትን አራዊት ሁሉ፣ ሥጋ ያላቸው ሁሉ፣ ወፎች፣ እንስሶች ሁሉ፣ በምድር ላይ የሚንቀሳቀሱትን ሁሉ ከአንተ ጋር አውጣቸው። በምድር ላይ ብዙ ተባዙ፣ ምድርንም ሙሉአት። ኖህም ሚስቱን፣ ልጆቹን፣ የልጆቹን ሚስቶች ከእርሱ ጋር ይዞ ወጣ። አራዊትም ሁሉ እንስሳም ሁሉ፣ ወፎች ሁሉ፣ በምድር ላይ የሚርመሰመሰውንም ሁሉ በየወገናቸው ከመርከቡ ወጡ። ኖህም መሥዋዕት አቀረበ። ኖህም ለእግዚአብሔር መሠዊያውን ሠራ። ከንጹሕም እንስሳ ሁሉ ከንጹሐን ወፎች ሁሉ እግዚአብሔር አምላክን መልካሙን መዓዛ አሸተተ። እግዚአብሔር በልቡ አለ፣ ምድርም ዳግመኛ ስለ ሰዎች ሥራ አልረግምም። በሰው ልብ ከታናሽነቱ ጀምሮ ክፋት ሁሉ ጊዜ ይኖራል። ደግሞም ከዚህ ቀደም እንዳደረግሁት ሕያዋን ሁሉ እንደገና አልመታም። በምድር ዘመን ሁሉ መዝራትና ማጨድ፣ ብርድና ሙቀት፣ በጋና ክረምት፣ ቀንና ሌሊት አያቋርጥም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃን የተዘጋጀን አድርገን፣ አሜን። ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 9 እስከ 31 ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል። ለጽዮን የምስራችን የምትናገር ሆይ ከፍ ወዳለው ተራራ ውጣ። ለኢየሩሳሌም የምስራችን የምትናገር ሆይ ድምፅህን በኃይልህ አንሳ፣ አትፍራ። ለይሁዳም ከተሞች እነሆ አምላካችሁ ብለህ ንገር። እነሆ ጌታ እግዚአብሔር በኃይሉ ይመጣል፣ በክንዱም ይገዛል። እነሆ ዋጋው ከእርሱ ጋር፣ ሥራውም በፊቱ ነው። መንጋውም እንደ እረኛ ያሰማራል። ጠቦቶችን በክንዱ ሰብስቦ በብብቱ ይሸከማል። የሚያጠቡትንም በቀስት ይመራል። ውኆችን በእፍኙ የሰፈረ፣ ሰማይን በስንዝሩ የለካ፣ ምድርን ሁሉ ሰብስቦ በእጁ የያዘ፣ ተራሮችን በሚዛን ኮረብቶችንም በሚዛኖቹ የመዘነ ማን ነው? የእግዚአብሔር ሕሊና ያወቀ ወይስ አማካሪ ሆኖ ያማከረው ማን ነው? ወይምስ ከማን ጋር ተመካከረ? ወይስ ማን መከረው? ፍርድንስ ማን አስተማረው? የጥበብንስ መንገድ ማን አሳየው? እነሆ አሕዛብ በገንፎ እንዳለች ጠብታ ናቸው፣ እንደ ሚዛን ውልብልቢት ተቈጥረዋል፣ እንደ ኢምንትም ናቸው። ሊባኖስ ለማንደጃ እንስሶችም ለሚያቃጥል መሥዋዕት አይበቁም። አሕዛብ ሁሉ በፊቱ እንዳልነበሩ ናቸው፣ እንደ ከንቱ ነገርም ይመስላሉ። እንግዲህ እግዚአብሔር በማን ትመስሉታላችሁ? ወይስ በምን ምሳሌ ታስተያዩታላችሁ? እንጨት ጠራቢ በሠራው ምስል ወይም አንጥረኛ መጥቶ በሠራው ወርቅ በሠራው በወርቅም ለብጦ በሠራው ምስል ትመስሉታላችሁን? ጠራቢውም የማይነቅዝ እንጨት ይመርጣል፣ ምስሉም እንዳይናወጥ ያቆመው ዘንድ ብልህ ሠራተኛ ይፈልጋል። አላወቃችሁምን? ወይስ አልሰማችሁንም? ከጥንት አልተወራላችሁም? ወይስ ምድር ከተመሠረተች ጀምሮ አላስተዋላችሁም? እርሱ የምድርን ክበብ ያጸናል፣ በእርሷም የሚኖሩ እንደ አንበጣ ናቸው። ሰማያትን እንደ መጋረጃ የሚዘረጋቸው፣ እንደ ድንኳን ለመኖሪያ የሚዘረጋቸው፣ አለቆችንም የሚገዛላቸው እንዳይኖር የሚያደርግ፣ ምድርን እንደ ኢምንት የሚያደርጋት እርሱ ነው። በእርሱ ላይ ዛፉንም ሳሩንም የማይቆጥር ሌላው ብዙ ፍጥረትን የፈጠረ እርሱ ነው። ነፍስን በነፈሰባቸው ጊዜ ይደርቃሉ፣ አውሎ ነፋስ እንደ ገለባ ይጠርጋቸዋል። እንግዲህ እተካክለው ዘንድ በማን መሰላችሁኝ? ይላል ቅዱስ እግዚአብሔር። ዓይናችሁን ወደ ሰማይ አንስታችሁ ተመልከቱ። ይህንን ሁሉ የፈጠረ ማን ነው? ከከዋክብት በሙሉ የሚቆጥራቸው እርሱ ነው። በየጊዜያቸው ያመጣቸዋል፣ ሁሉን በየስማቸው ይጠራቸዋል። በክብሩ ብዛት በችሎታው ብርታት አንድስ እንኳን አይታጣውም። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴን ከእግዚአብሔር ተሰውራለች፣ አምላኬ ከእኔ ርቋል፣ ፍርዴንም ትቶአልና ለምን ትላለህ? ለምንስ እንዲህ ትናገራለህ? አሁንም አላውቅህምን? አልሰማህንም? እግዚአብሔር የዘላለም አምላክ የምድር ዳርቻ የፈጠረ አምላክ ነው። አይራብም፣ አይጠማም፣ አይደክምም፣ ማስተዋልም አይመረምርም። ለድካሞችም ኃይል ይሰጣል፣ መከራ የሚቀበሉትም አያሳዝናቸውም። ብላቴኖችም ይራባሉ፣ ጎልማሶች ይታክታሉ፣ ጎበዛዝቶችም ፈጽሞ ይዝላሉ። እግዚአብሔርን ተስፋ የሚያደርጉና የሚታገሱ ግን ኃይላቸውን ያድሳሉ፣ እንደ ንስር ክንፍ ያወጣሉ፣ ይሮጣሉ፣ አይታክቱም፣ ይሄዳሉ፣ አይራቡምም ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበረታ የተዘጋጀን አድርገን፣ አሜን። ትንቢተ ዳንኤል ምዕራፍ 7 ከቁጥር 2 እስከ መጨረሻ ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል፣ እስከ 15 ማለት ነው። ቃሉም እንዲህ ይላል። እንዲህ አለ፣ እኔ ዳንኤል ራእይ አየሁ። እነሆ አራቱ የሰማይ ነፍሳት በታላቁ ባህር ላይ ይነፍሱ ነበር። አራት ታላላቅ አራዊት ከባሕሩ ወጡ። እያንዳንዲቱም ከሌላይቱ ልዩ ነበረች። መጀመሪያይቱም እንደ ሴት አንበሳ ነበረች፣ እንደ ንስር ክንፍም ነበራት። ክንፎቿም ከእርሷ እስኪነቀሉ ድረስ አይ ነበር። ከምድር ከፍ ከፍ አለች፣ እንደ ሰውም በእግር ቆመች። የሰው ልብ ተሰጣት። እነሆ ሁለተኛይቱ ድብ የምትመስለው ሌላ አውሬ ነበረች፣ በአንድ ወገን ቆመች። ሦስት የጎድን አጥንቶች በአፍዋ ውስጥ በጥርሶቿ መካከል ነበሩ። እንደዚህም ተነስተሽ እጅግ ሥጋ ብዪ አሏት። ከዚያም በኋላ እነሆ ነብር የምትመስል በጀርባዋ ላይ አራት የወፍ ክንፎች የነበሯት ሌላ አውሬ አየሁ። ለአውሬይቱም አራት ራሶች ነበሯት፣ ሥልጣንም ተሰጣት። ከዚያም በኋላ በሌሊቱ ራእይ አየሁ። እነሆ የምታስፈራና የምታስደነግጥ እጅግ የበረታች ታላላቅ የብረት ጥርሶች የነበሯት አራተኛ አውሬ ነበረች።
ትበላና ታደቅቅ ነበረ። የቀረውን በእግሯ ትረግጥም ነበረ። ከእርሷ በፊት ከነበሩ አራዊት ሁሉ የተለየች ነበረች። 10 ቀንዶች ነበሯት። ቀንዶቿም ተመለከትሁ፣ እነሆ በመካከላችሁ ሌላ ትንሽ ቀንድ ወጣ። በፊቱም ከቀደሙ ቀንዶች ሶስት ተነቃቀሉ። እነሆ በዚህ በትንሹ ቀንድ እንደ ሰው ዓይኖች የነበሩ ዓይኖቹ በትንቢት የሚናገሩ አፍ ነበሩና ዙፋኖችም እስኪዘረጉ ድረስ አየሁ። በዘመናት የሸመገለውም ተቀመጠ። ልብሱም እንደ በረዶ ነጭ፣ የራሱ ጠጉር እንደ ነጭ ሱፍ ነበረ። ሱፉም የእሳት ነበልባል ነበር። መንጎራጎሮቹም የሚነድድ እሳት ነበሩ። የእሳትም ፈሳሶች ከፊቱ ይፈልቅና ይወጣ ነበረ። ሺህ ጊዜ ሺህ የሆኑ ያገለግሉት ነበረ። እልፍ እላፍት በፊቱ ቆመው ነበረ። ለፍርድም ተቀመጠ፣ መጻሕፍትንም ገለጠ። የዚያን ጊዜ ይህ ቀንድ ከተናገረው ነገር የተነሳ አውሬው እስኪርቅና እስኪጠፋ ድረስ አየሁ። በእሳት ያቃጠሉት ዘንድ ሰውነቱን አሳልፈው ሰጡት። ከቀሩትም አራዊት ግዛታቸው ተሰደደ። የሕይወታቸው ዘመን ግን እስከ ተወሰነ ጊዜ ድረስ ረዘመ። በሌሊትም ራእይ አየሁ፣ እነሆ የሰው ልጆች የሚመስል በሰማይ ደመና መጣ። በዘመናትም ወደ ሸመገለው ድረስ ወደ ፊቲቱ አቀረቡት። ወገኖችና አሕዛብ በልዩ ልዩ ቋንቋ የሚናገሩ ሁሉ ይገዙለት ዘንድ ግዛትንና ክብርን መንግስትን ተሰጠው። ግዛቱም የማያልፍ የዘላለም ግዛት ነበር፣ መንግስቱም የማይጠፋ ነው ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አቤቱ ጌታ ሆይ የወንጌልን ቃል ለመስማት የበቃኝ ስጋችን አድርገን፣ አሜን። መዝሙረ ዳዊት 24 ከቁጥር 1 እስከ 2 ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል። በመጀመሪያ ሰንበት የዳዊት መዝሙር። እርሱ በባህሮች መስርቷታልና በፈሳሾችም አጽንቷታልና። ወደ እግዚአብሔር ተራራ ማን ይወጣል? በተቀደሰው ስፍራ ማን ይቆማል? ይላል ቃሉ። ምድር በሞላዋ የእግዚአብሔር ናት፣ ዓለምም በእርሷ የሚኖሩ ሁሉ። እርሱ በባሕር መስርቷታልና በፈሳሾችም አጽንቷታልና። ወደ ይላል ቃሉ። ስለ ቃሉ የቃሉ ባለቤት እግዚአብሔር ስሙ የከበረ የተመሰገነ ይሁን። 24 ቁጥር 3 ከ35።
ክብርና ምስጋና
24 እኮ ነው። እንጂ ደግሞ ሞኝ 24 ከቁጥር 3 እስከ ስንት ነው ያለው? ከቁጥር 3 እስከ 35 ማለት እስከዚህ ድረስ ማለት ነው።
መዝሙረ ዳዊት የዳዊት መዝሙር። እግዚአብሔር እረኛዬ ነው፣ አያሳጣኝም። በለምለም መስክ ያሳድረኛል፣ በፈትዋ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙ በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህ። ክፉንም አልፈራም። በትርህና ምርኩዝህ
አቤቱ ጌታ የወንጌልን ቃል ለመስማት የበቃኝ ስጋችን አድርገን።
የማቴዎስ ወንጌል ምዕራፍ 24 ከቁጥር 3 እስከ መጨረሻው ያለውን ኃይለ ቃል አነባለሁ። እስከ መጨረሻው እስከ 35 ያለውን ኃይለ ቃል አነባለሁ። ቃሉም እንዲህ ይላል። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህን የዓለም ፍጻሜስ ምልክቱ ምንድን ነው? ጌታችን ኢየሱስም መልሶ እንዲህ አላቸው፣ የሚያስታችሁ እንዳይኖር ተጠንቀቁ። ብዙዎችም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችም ያስታሉ። ጦርነትን፣ የጦርነትን ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠንቀቁ፣ አትደንግጡ። ነገር ግን ፍጻሜው ገና ነው። ሕዝብም በሕዝብ ላይ መንግስትም በመንግስት ላይ ይነሳል። በየሀገሩ ረሃብ፣ ቸነፈር፣ የምድር መናወጥም ይሆናል። እነዚህ ሁሉ የምጣር መጀመሪያ ናቸው። ያን ጊዜም በመከራ አሳልፈው ይሰጡአችኋል፣ ይገድሏችኋል። ስለ ስሜም በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸው አሳልፈው ይሰጣጣሉ፣ እርስ በርሳቸው ይጣላሉ። ብዙዎች ሐሰተኞች ነቢያት ይመጣሉ፣ ብዙዎችም ያስታሉ። ከዓመፅም ብዛት የተነሳ ፍቅርን ከብዙዎች ዘንድ ትጠፋለች። እስከ መጨረሻውም የሚታገስ ግን እርሱ ይድናል። በአሕዛብ ሁሉ ላይ ምስክር ሊሆን ይህ የመንግሥት ወንጌል በዓለም ሁሉ ይሰበካል። ያን ጊዜ ፍጻሜ ይደርሳል። እንግዲህ በነቢዩ በዳንኤል የተባለውን የመፍረሱን የርኩሰት ምልክት በተቀደሱ ቦታ ቆሞ ባያችሁ ጊዜ አንባቢ ያስተውል። ያን ጊዜ በይሁዳ ያሉ ወደ ተራሮች ይሽሹ፣ በሰገነት ያለም በቤቱ ውስጥ ያለውን ያነሳ ዘንድ አይውረድ፣ በእርሻም ያለ ልብሱን ይውሰድ ዘንድ ወደ ኋላ አይመለስ። ነገር ግን በዚያ ወራት ለጸነሱት ለሚያጠቡት ወዮላቸው። ነገር ግን ሸሽታችሁ በክረምት ወይም በሰንበት እንዳይሆን ተግታችሁ ጸልዩ። ያን ጊዜ ዓለም ከተፈጠረ ጀምሮ እስከ ዛሬ ያልተደረገ ከእንግዲህ ወዲህ የማይደረግ ታላቅ መከራ ይሆናል። እነዚያ ቀኖች ባይጠሩ ኑሮ ሥጋ የለበሰ ሁሉ ባልዳነ ነበረ። ነገር ግን ስለተመረጡ እነዚያ ቀኖች ያጣራሉ። ያን ጊዜ እነሆ ክርስቶስ በዚያ አለ ወይም በዚህ አለ የሚላችሁ ሰው ቢኖር አትመኑት። ሐሰተኞች መሲሖች፣ ሐሰተኞች ነቢያት ይነሳሉና ቢቻላችሁስ የተመረጡትን እንኳን ለማንሳት ታላላቅ ታምራትንና ድንቅ ስራን ይሰራሉ። እነሆ አስቀድሜ ነገርኋችሁ። እነሆ በምድረ በዳ አለ ቢሏችሁ አትውጡ፣ እነሆ በቤት ውስጥም ቢሏችሁ አትመኑ። በመብረቅ ከምስራቅ እንደሚመጣ እስከ ምዕራብም እንደሚታይ የሰው ልጅ መምጣት እንዲሁ ይሆናል። ገደላ ባለበት አሞሮች በዚያ ይሰበሰባሉ። ከእነዚያም ቀኖች መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃ ብርሃን አይሰጥም፣ ከከዋክብትም ከሰማይ ይወድቃል፣ የሰማይም ኃይልም ይናወጣል። በዚያ ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜም የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጆች በኃይልና በብዙ ክብርም በሰማይ ደመና ሲመጣ ያዩታል። መላእክቱም ከታላቅ የመላእክት ድምፅ ጋር ይልካቸዋል። የተመረጡትንም ከሰማይ ዳርቻ እስከ ዳርቻ ከአራት ማዕዘን ይሰበስባቸዋል። ምሳሌውንም ከበለስ ዕንቁ ጫፏን የለሰለሰ ቅጠሏም የለመለመ እንደሆነ እነሆም መከር እንደደረሰ ታውቃላችሁ። እንዲሁም እናንተ ይህን ሁሉ ባያችሁ ጊዜ እንደቀረበና በደጃፍ እንዳለ እወቁ። እውነት እላችኋለሁ ይህ ሁሉ እስኪደረግ ድረስ ይህች ትውልድ አታልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ይላል። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ስሙ የከበረ የተመሰገነ ይሁን። እኛም በቃሉ 30፣ 60፣ 100 ያማረ ፍሬ እንድናፈራ ልዑል እግዚአብሔር ይርዳን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። የቀኑ 9 ሰዓት ምዕራፍ ወንጌል እዚህ ጋር ያቆማል። በሌላ ፕሮግራም እስክንገናኝ ቸር ሰንብቱልኝ።